ሰላም ጤና ይስጥልን። ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። የተለያዩ ወቅታዊ ጉዳዮችን ታገኙ ዘንድ subscribe፣ like እና share ማድረጋችሁን አትዘንጉ። ከዚህ በመቀጠል ዜና እናሰማለን። ከዜናው ጋር ሁሉ ብርጌሽ በለጠ። ኢትዮጵያ ከደቡብ ኮሪያ 1 ቢሊዮን ዶላር ለመበደር የሚያስችሉትን ውል ተፈራረመች። ኢትዮጵያ የምትበደረውን ገንዘብ ለመሰረተ ልማት አውታር፣ ለሳይንስና ቴክኖሎጂ፣ ለጤና አገልግሎትና ለከተማ ልማት ማስፋፊያ ታውለዋለች ተብሏል። ብድሩ በ4 ዓመት ውስጥ ለኢትዮጵያ ይሰጣል። የብድር ስምምነቱ የተፈረመው ሶል ደቡብ ኮሪያ ውስጥ የአፍሪካና የደቡብ ኮሪያ የጋራ ጉባኤ ትናንትና በይፋ ከመጀመሩ በፊት ነው። ከኢትዮጵያም ሌላ ታንዛኒያም ከደቡብ ኮሪያ በ5 ዓመት ውስጥ 2.5 ቢሊዮን ዶላር ለመበደር አቅዳለች። ትናንትና በተጀመረው የደቡብ ኮሪያና የአፍሪካ የመሪዎች ጉባኤ ላይ 30 መሪዎችን ጨምሮ የ48 የአፍሪካ ሀገራት ባለስልጣናት ተገኝተዋል። የደቡብ ኮሪያ ፕሬዝዳንት ዩን ሱክ ዮል ለእንግዶቻቸው እንደተናገሩት የደቡብ እስያዎች ሀገር ለአፍሪካ የምትሰጠው የልማት እርዳታ እንደ ጎርጎሪያኑ አቆጣጠር በ2030 ወደ 10 ቢሊዮን ዶላር ለማሳደግ አቅዳለች። የደቡብ ኮሪያ ኩባንያዎች አፍሪካ ውስጥና ከአፍሪካ ጋር እንዲሰሩ ለማበረታታትና መንግስታቸው 14 ቢሊዮን ዶላር መመደቡን ፕሬዝዳንቱ አስታውቀዋል። በዘመናዊ ቴክኖሎጂ እያደገች የመጣችው ደቡብ ኮሪያ የአፍሪካን የማዕድን ሀብት ለመቆጣጠር በሚደረገው ሽሚያ ሙሉ ተሳታፊ መሆን ትፈልጋለች። አፍሪካ እንደ ኒኬል፣ ኮባልት፣ ሊቲየም የመሳሰሉ ማዕድናትን ጨምሮ ከዓለም የማዕድን ሀብት 30% የሚገኝባት አህጉር ናት። ፕሬዝዳንት ዩን በዛሬው ጉባኤ የአፍሪካ መንግስታት በሰሜን ኮሪያ ላይ የሚደረገውን ዓለም አቀፍ ያሉትን ግፊት እንዲደግፉ ጠይቀዋል። አዲስ አበባ የህወሓትን ህጋዊ ሰውነት ሊመልስ የሚችል ህግ ጸደቀ። ለህዝባዊ ወያኔ ሓርነት ትግራይ ህጋዊ ሰውነትን መልሶ የሚሰጥ እንዲሁም ግጭት በሚስተዋልባቸው ክልሎች እየተንቀሳቀሱ ያሉ ወደ ሀገራዊ ምክክሩ መድረኩ መግባት ለሚፈልጉ ቡድኖችና ድርጅቶች እድል የሚሰጥ የተባለ የተሻሻለ አዋጅ ጸድቋል። ተሻሽሎ የጸደቀው የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና ስነ ምግባር አዋጅ ኃይልን መሰረት ያደረገ የአመፅ ተግባር የተሳተፈ ነገር ግን ይህንን ተግባር ማቆምንና በሰላም ለመንቀሳቀስ መስማማቱን የገለጸ የፖለቲካ ቡድን ከሚመለከተው የመንግስት ተቋም የሚሰጠውን ማረጋገጫ መነሻ በማድረግ በልዩ ሁኔታ እንደ ፖለቲካ ፓርቲ እንዲመዘገብ እድል ይሰጣል። የህዝብ ተወካዮች ምክር ቤት ትናንትና ግንቦት 27 ቀን 2016 ዓ.ም ባካሄደው መደበኛ ጉባኤው ከታደሙት 239 አባላት መካከል የአዋጁ ማሻሻያ በሁለት ተቃውሞና በአንድ ድምፅ ታቅቦ ጸድቋል። አንድ የምክር ቤት አባል ግን ማሻሻያው ህወሓትን ወደ ህጋዊ መስመር ለመመለስ ያለመ መሆኑን በመጥቀስና ድርጅቱ አሁንም በአማራና አፋር ክልሎች ችግር እየፈጠረ መሆኑንም በመጥቀስ ማሻሻያውን ተቃውሟል። ህወሓት በተለይ በአማራ ህዝብ ላይ በማይካድራ፣ በራያ ቆቦ፣ በጭና፣ በአጋምሳ፣ በኮምቦልቻ፣ በጋሽና፣ ሰሜን ሸዋ በርካቶችን ጨፍጭፏል ሲሉ ማሻሻያውን ተቃውመዋል። በሆሮ ጉድሩ ወለጋ ዞን አዲስ በተቀሰቀሰ ግጭት የሰላማዊ ሰዎች ሞትና መፈናቀል መድረሱ ተገለጸ። በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን አቤ ዶንጎሮና ጃርደጋ ጃርቴ ወረዳዎች ካለፈው ሳምንት ሐሙስ ጀምሮ አዲስ በተቀሰቀሱ ግጭት ሰላማዊ ዜጎች ጭምር የግጭቱ ሰለባ እየሆኑ ነው ተባለ። በተለይም በአቤ ዶንጎሮ ወረዳ ጎልቶ ተስተውሏል በተባለው በዚህ ግጭት የሰዎች ሕይወት ስለማለፉና ነዋሪዎቹን መፈናቀላቸውን የአካባቢው ነዋሪዎች ተናግረዋል። በሆሮ ጉዱሩ ወለጋ ዞን አቤ ዶንጎሮ ወረዳ ውስጥ ነዋሪ መሆናቸውን ገልጸው አስተያየታቸውን የሰጡን አንድ ነዋሪ ባለፈው ሐሙስ በሰፊው ተቀሰቀሰ ባሉት አዲስ ግጭት እሳቸውን ጨምሮ በርካቶች ወደ ጫካ መሸሻቸውን አስረድተዋል። የግጭቱ መነሻ በአካባቢው ከመንግስት እውቅና ውጪ ታጥቀው የሚንቀሳቀሱ የተባሉ ታጣቂዎች ላይ የመንግስት የጸጥታ ኃይሎች ተኩስ በመክፈታቸው ነው የሚሉት እኚህ አስተያየት ሰጪ ግጭቱንም ከባድ ነው ሲሉ ገልጸውታል። ሌላው ከዚህ ወረዳ አስተያየታቸውን የሰጡን ነዋሪ ባለፈው ሐሙስ የተጀመረው ችግር ተባብሶ በመቀጠል ወደ አጎራባች ጃርደጋ ጃርቴ ወረዳም ተስፋፍቷል ነው የሚሉት። በዚህ አካባቢ በተለይም የኦሮሞና የአማራ ብሔር ማህበረሰቦች ለዘመናት ተዋደው መኖራቸው ቢነገርም ከቅርብ ጊዜያት ወዲህ ግን የብሔር መልክ የያዙ ግጭቶች የአካባቢውን የጸጥታ ሁኔታ አወሳስቦታል ተብሏል። ኢትዮ ኢስታንቡል ጠቅላላ ሆስፒታል የሐዋሳ ሪፈራል ሆስፒታልን ጨምሮ በከተማዋ ከ13 የጤና ተቋማት የተውጣጡ የሕክምና ባለሙያዎች የተሳተፉበት የምክክር መድረክ አካሄደ። መድረኩ የተካሄደው በሐዋሳ ከተማ ኦሲስ ኢንተርናሽናል ሆቴል ሲሆን ምክክሩ ለሕክምና ወደ ውጭ ሀገር የሚደረጉ ጉዞዎች ከፍተኛ የሕክምና አቅምን በሀገር ውስጥ በመገንባት በማስቀረት ላይ ያተኮረ ነው ተብሏል። በመጨረሻም የሕክምና ተቋማቱ የሕክምና ባለሙያዎችን ጨምሮ አብረው ለመስራት ስምምነት ላይ ሲደርሱ ኢትዮ ኢስታንቡል ጠቅላላ ሆስፒታል በሐዋሳ ከተማ ነጻነት ከተሰኘና 200 ገደማ ህጻናትን ከሚደግፍ ተቋም ያገኘውን አንድ የልብ ህመም ያለበትን ህጻን በኢትዮ ኢስታንቡል ሆስፒታል እንዲታከም መወሰኑንም ተሰምቷል። በደቡብ ኢትዮጵያ ክልል ኮሬ ዞን የሴት ልጆችን ጠለፋ እየተባባሰ መምጣቱ ተገለጸ። ይህን የሴቶች ልጆች ጠለፋ ለመከላከል ህዝባዊ ንቅናቄ መጀመሩን የአካባቢው ባለስልጣናት አስታውቆ በዞኑ አንድ ወረዳ ብቻ ሰሞኑን በተደረገ እንቅስቃሴ ሁለት ተማሪዎች ከጠለፋ ነጻ ሲወጡ በድርጊቱ ተሳትፏል የተባሉ 12 ሰዎች ደግሞ በፖሊስ ተይዘዋል። 12ቱ ሰዎች በቁጥጥር ስር ያሉት ተማሪዎችን በመጥለፋቸውና ተጠላፊዎቹን በቤታቸው በመደበቅ በመተባበራቸው ነው ተብሏል። ለዛሬ ያልናቸው ዜናዎች እስካሁኖቹ ነበር። ሰላም።